ውድ የዋልያ ቲዩብ ተከታታዮች፣ ከ14ተኛው ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች በፊት የአንድ የስፖርተኛን ታሪክ ይዘን መጥተናል። መልካም ቆይታ ከኛ ጋር። የሉዊስ ሱዋሬስ የፍቅር ታሪክ። ለፍቅር ምን ሊያደርጉ ይችላሉ? አንድ ምሽት ከጓደኞቹ ጋር ማሳለፍን ይዘላሉ ወይስ ደባሪ የ romantic comedy ለማየት ቤቱ ይቀመጣሉ? የራስዎን ምላሽ ይስጡ። ለማንኛውም ለምሳሌ ባህር ተሻግረው ወደ ሌላ ሀገር የመሄድ ሀሳብስ? ወደ ጓደኛው ለመጠጋት ወንዝ ይሻገራሉ? ሉዊስ ሱዋሬስ በ19 ዓመቱ ይህንን ነበር ያደረገው። በናሲዮናል ስፖርት መድረክ ላይ በአጭር ጊዜ በማደግና በሚገርም ተሰጥኦና አስደናቂው style የስታዲየም ታዳሚዎቹን አይን ሊስብ ችሏል። ነገር ግን የሱዋሬስን የግል ሕይወት በአጭር ጊዜ የሚዘበራረቅ ክስተት ይፈጠራል። ይህም ሶፊያ ባልቢ፣ የሱዋሬስ የሴት ጓደኛ፣ ወደ ባርሴሎና ለትምህርት አገር አቋርጣ ትሄዳለች። በዚህን ጊዜ ሱዋሬስ በኡራጓይ ሊግ ናሲዮናል የተባለውን ክለቡን ዋንጫ እንዲያነሳ በማገዝ ላይ ነበር። ሱዋሬስ በጥሎ ማለፉ በሁለቱም ደርሶ መልስ ጨዋታዎች ጎል ቢያስቆጥርም የጓደኛውን ሶፊያ አለመኖር ደስታውን ሙሉ ሊያደርግ አልቻለም። ሱዋሬስ በወቅቱ ደስታዬ ግማሽ ነበር፣ ምክንያቱም ሶፊያና እኔ የረዥም ርቀት relationship ስለነበረን ነው ብሎ ነበር። ይህ ቢሆንም ግን በሁለታችን መካከል በነበረው ግንኙነት ተስፋ መቁረጥ አልፈለግኩም። ስለዚህም በአውሮፓ እንድጫወት የስልክ ጥሪ ሲደርሰኝ ሁለቴ ማሰብ አላስፈለገኝም ነበር ሲል ይናገራል። ይህ ጥሪ የመጣው በሆላንድ ሊግ ከሚገኝ ኤፍሲ ግሮኒንገን ከሚባል መካከለኛ ክለብ ነበር። ክለቡ የሱዋሬስን በላቲን አሜሪካ የሚገኝ ናሲዮናል ቡድን ለማየት ልዑካን ይልካል። የልዑካኑ ሪፖርት የሚገልጸው ሶስት ቃላቶችን ብቻ ነበር። ሉዊስ ሱዋሬስን አስፈርመው የሚል ነበር። በመጀመሪያ የ800 ሺህ ዩሮ ክፍያ በዩሮፕ ላሉ ሀብታም ቡድኖች ምንም የሚባል አልነበረም። ነገር ግን እንደ ግሮኒንገን ላለ መካከለኛ ቡድን ከፍተኛ ክፍያ ነበር። ግሮኒንገን ክለብ ከደች ቡድኖች የኡራጓዩን ገበያ በተለየ አተኩሮ ተጫዋች የሚመለመል የመጀመሪያው ነበር ይላል የደች ጋዜጠኛው ሊያንደር ሸርላይክሰን። የደች ቡድኖች በብዛት ተጫዋች ሲመለምሉ በእርግጠኛ በሚያውቁት ሀገሮች ላይ ያተኩራሉ። ለምሳሌ አያክስ ከዴንማርክ ሲመለምል፣ ፒኤስቪ አይንድሆቨን ከብራዚል፣ ኤዜድ አልከማር ከቤልጅየም ተጫዋች ይገዛል። ግሮኒንገን በላቲን አሜሪካ ሀገር ኡራጓይ እድል መኖሩን በማየት ብሩኖ ሲልቫን በዳኒው ባዮ ይገዛል። በሚቀጥለው ዓመት ደግሞ ሱዋሬስን ያስፈርማል። የሱዋሬስ ፊርማ በሂደት እንደታየው ትክክለኛና አስደናቂ ነበር። ለሱዋሬስ ደግሞ ዝውውሩ ከልጅነት ጓደኛው ጋር የሚቀርብበትን እድል ይፈጥርለታል። ጥንዶቹ በባርሴሎናና ግሮኒንገን መካከል ጊዜ ሲፈቅድ እየተጓጓዙ ለመገናኘት ችለዋል። የረዥም ርቀት relationship ኣቸው በእጅጉ ሊያጥር ችሏል። ቢሆንም ግን ሁሉም ነገር perfect ነበር ማለት ግን አይቻልም። በመጀመሪያ ሱዋሬስ ተቸግሮና ከብዶትም ነበር ይላል በጊዜው የነበረው የግሮኒንገን ስራ አስኪያጅ ሮን ጃንስ። ሱዋሬስ ለመላመድ ተቸግሮ ደስተኛም አልነበረም። ለመጫወትም ጓጉቶ ነበር። ነገር ግን በመጀመሪያ በተጠባባቂ ወንበር ላይ መቀመጥም ነበረበት። ሱዋሬስ ትዕግስተኛም አልነበረም። በሜዳ ላይ ከዳኞች ጋር ለመላመድም ተቸግሮ ነበር። ሱዋሬስ በአካል ብቃት ከተስተካከለ በኋላ ምርጥና አብሬያቸው ከሰራዋቸው ሁሉ ልዩ ነው፣ እውነተኛ አሸናፊ ነበር ይላል። በአውሮፓ የነበረው የትውውቅ ጨዋታ በፍጥነት ሊያልፍ ችሏል። የሱዋሬስ ጨዋታና ብቃት ከጊዜ በኋላ እየተሻሻለም ይመጣል። ከሜዳ ውጪ ያለው ሕይወቱም ሶፊያ በሆላንድ ስትቀላቀለው ከፍተኛ ድጋፍ አድርጎለታል። የሱዋሬስ ቤተሰቦች በ9 ዓመቱ የተለያዩ ሲሆን በሞንቴቪዲዮ የእግር ኳስ ችሎታውን በአውራ መንገዶች ላይ ሊያዳብር ችሏል። ሱዋሬስ በ street ላይ ኳስ ሲጫወት በ15 ዓመቱ የመንገድ ጠራጊ በመሆን ሰርቷል። በመሆኑም በአውሮፓ የነበረው ሕይወትና በኡራጓይ ያሳለፈው የድህነት ኑሮ በሱዋሬስ ላይ አንዳንዴ የሚታይ የግልፍተኛ ኃይለኛነት ባህሪዎች በሜዳ ላይ ከ fair play ውጪ እንዲያሳይ አስችሏል። ይህንን የሱዋሬስ ባህሪ pundit ኦቹ ሲገልጹት በኡራጓይ የነበረው ፕሬስ እና አድማጭ ከሚተዋቸውና ችላ ከሚላቸው አብይ ምክንያቶችና በአውሮፓ ከ fair play ሕግ ጥሰቶች ጋር የሚታይ የሁለት ዓለም ግጭት ነው ይላሉ። ሱዋሬስ በ15 ዓመቱ ነበር ሶፊያ ባልቢ የተባለችውን ጓደኛው ጋር ግንኙነት የጀመረው። የባልቢ ቤተሰብ እንደ አውሮፓውያን አቆጣጠር በ2003 ወደ ባርሴሎና ሲሄድ ሱዋሬስ ተከትሎ ሶፊያን ለማግኘት እንደሄደ ታሪኩ ይመሰክራል። ሱዋሬስ እና ሶፊያ በ2009 ጋብቻ ፈጽመዋል። ጥንዶቹ በ2010 ዴልፊና የተባለች ልጅ ወልደዋል። ሱዋሬስ የልጁን ስም በእጁ ላይ የተነቀሰው ሲሆን ጎል ሲያገባ ሁሌም ይስመዋል። እንደ አውሮፓውያን አቆጣጠር በ2014 ሱዋሬስ ባርሴሎናን ተቀላቅሏል። ዝውውሩ ሱዋሬስን ከሶፊያ ቤተሰብ ጋር እንዲቀርብም እድል ሰጥቶታል። ሱዋሬስ ወደ ባርሳ ያደረገውን ዝውውር Crossing the Line: My Story በተባለው autobiography ሚስቱን ለማግኘት እንደሆነ ገልጿል። ሱዋሬስ በ autobiography ው እንደገለጸው በመጀመሪያው የአውሮፓ ክለቡ ግሮኒንገን 37 ጨዋታ ተሰልፎ 15 ጎሎች ሊያስቆጥር ችሏል። ብዙም ሳይቆይ ሱዋሬስ እንደ አውሮፓውያን አቆጣጠር በ2007 ወደ አያክስ ያመራል። በአያክስ ሱዋሬስ እንደ ክንፍ አጥቂ ሆኖ ይጫወት ነበር። በቆይታውም 22 ጎሎች ሊያገባ በቅቷል። ሱዋሬስ በአያክስ ከማርኮ ቫን ባስተን ጋር ብዙም አይነጋገርም ነበር። ነገር ግን ጎሎች በማስቆጠር ብዙም አልተቸገረም። በአያክስ ሁለተኛ ዓመቱ 28 ጎሎችን ሊያስቆጥርም ችሏል። ሱዋሬስ በሦስተኛው season ኑ በ48 ጨዋታዎች 49 ጎሎችን በማርቲን ጆል ማናጀርነት ስር ሆኖ ሊያስቆጥር ችሏል። ሱዋሬስ ግን ከላይ በገለጽንላችሁ የ street የአውራ ጎዳና ባህሪው አንድ የፒኤስቪ አይንድሆቨን ተጫዋች በመናከሱ በሚቀጥለው ቀን የደች ጋዜጦች The Cannibal የሚል ስም ሰጥተውት ነበር። ነገር ግን ሊቨርፑሎች ባህሪውን አልፈው በተጫዋቹ ላይ ፍላጎት በማሳደራቸው ወደዛ ሊዛወር ችሏል። የሱዋሬስ እግር ወደ ዓለም ጫፍ ሊያደርሰው ችሏል። ነገር ግን መነጋገሪያ የነበረው እጆቹ ነበሩ። የኡራጓዩ 9 ቁጥር በደቡብ አፍሪካው ዓለም ዋንጫ ጋናን ወደ ግማሽ ፍጻሜ የሚያስገባ ጎል በእጁ በማዳን ከልክሏል። የሱዋሬስ ድርጊት ከእንግሊዝ የመገናኛ ብዙሃን ከፍተኛ ትችትም ሊያስተናግድ በቅቷል። እውነታው ግን የሱዋሬስ ኳስን በእጅ የመከላከል ድርጊት እና ከዳር ቆሞ ደስታውን የገለጸበት መንገድ ስኬታማ ለመሆን ካለ ከፍተኛ ፍላጎት የሚመነጭ አብይ ጉዳይ ነው። ይህም የሱዋሬስን የእግር ኳስ ሕይወት ላይ የጎደፈ ስም ያጻፈ እንደሆነ pundit ኦቹ ይገልጻሉ። ይህም ቢሆን ግን ሱዋሬስ ከዲዬጎ ፎርላንና ኤዲሰን ካቫኒ ጋር በመሆን አስፈሪ የኡራጓይ የአጥቂ መስመርን ሊያሳየን በቅቷል። በዚህ ዓለም ዋንጫ የኡራጓይ ቡድን በጣም ድንቅና አስደሳች ጊዜንም ሊያሳልፍ ችሏል። ዲዬጎ ፎርላን ለሊቨርፑል ኤኮ እንደገለጸ ወደ ግማሽ ፍጻሜ የገባንበት መንገድ የቡድናችን አጠቃላይ ድምር ውጤት ሲሆን በ tournament ኡ ላይ ከፍተኛ ብቃትም አሳይተናል በማለት ገልጾታል። ፎርላን በማስቀጠል ለሊቨርፑል ኤኮ የተናገረው ሉዊስም በውድድሩ ታላቅ አስተዋጽኦ ካደረጉት መካከል አንዱ ነው ሲል ሐሳቡን አጠቃሏል። ክቡራን አድማጮቻችን፣ እኛም ሉዊስ ሱዋሬስን በግሩም ተጫዋችነቱ፣ ለፍቅር ሲል ባህር ማዶ ስለመሻገሩ፣ በኡራጓይ street ኦች ላይ ያደገበት ባህሪውንና fair play ን ከአንድም ሁለቴ ለመጣስ ያለምንም ምንም ያለማመንታቱን የነገርናችሁ ታሪክ በዚህ ይቋጫል። በሌላ የስፖርት ጥንቅር እስክናገኛችሁ መልካም ጊዜ።